ነኝ። ዛሬ በአዲስ አበባ በተካሄደው ሰላማዊ ሰልፍ የአምስት ሰዎች ሕይወት ማለፉን የፌዴራል ፖሊስ ኮሚሽን አስታወቀ። የዜጎች ሕይወት ያለፈው ከሰላማዊ ሰልፍ ወጣ ባለመልኩ የጸጥታ ኃይሉን ትጥቅ በመቀማታቸው የጸጥታ ኃይሉ በወሰደው እርምጃ መሆኑንም የፌዴራል ፖሊስ ኮሚሽነር ጀነራል ዘይኑ ጀማል ተናግረዋል። በቡራዩና በሌሎች የአዲስ አበባ ከተማ ዙሪያ በግድያና በዘረፋ ወንጀል ላይ የተሰማሩ ከ400 በላይ ግለሰቦችን በቁጥጥር ስር ማዋሉንም ነው ኮሚሽነር ጀነራሉ የገለጹት። ይመራደም
ሰሞኑን በቡራዩ ከተማና በሌሎች በአዲስ አበባ ከተማ ዙሪያ አካባቢዎች በተፈጠረው ግድያና ዝርፊያ ሕይወት ጠፍቷል፣ ንብረት ወድሟል፣ ብዙዎች ከቤት ንብረታቸው ተፈናቅለዋል። ይህንንም ድርጊት በማውገዝ በመዲናዋ አዲስ አበባ ሰላማዊ ሰልፍ ተካሂዷል።
አንዳንዶቹም ቦምብ ጭምር ይዘው የወጡበት ከነ ቦምባቸው እጅ ከፍንጅ እዛው በነበሩ ሰላማዊ ህብረተሰብ ተጠቁሞ የደበቁት ንብረት ፖሊስ እየሰበሰበ ነው የሚገኘው።
ከሰሞኑ በቡራዩና በአንዳንድ የአዲስ አበባ አካባቢዎች በተፈጠረው ግጭት እጃቸው ያለበት አካላት በሕግ ሊጠየቁ እንደሚገባ በኢቲቪ ቅጥር ግቢ አቅራቢያ ቅሬታቸውን ያቀረቡ የከተማዋ ነዋሪዎችና ጉዳት የደረሰባቸው ግለሰቦች ተናገሩ። የኦሮሚያ፣ የአዲስ አበባና የፌዴራል ፖሊስ ጸጥታን ለማስፈን በጋራ ሊሰሩ ይገባልም ብለዋል ቅሬታ አቅራቢዎቹ። ሰለሞን አበጋዝ።
በኢቲቪ ቅጥር ግቢ አቅራቢያ ድምጻቸውን ያሰሙ ከሰሞኑ በቡራዩ፣ በአስኮ እንዲሁም በአሸዋ ሜዳና አንዳንድ የከተማ አካባቢዎች በተፈጠሩ ግጭቶች ለጉዳት የተዳረጉ ግለሰቦች ናቸው። በተፈጠረው ግጭት ምክንያት የንጹሐን ዜጎች ህልፈትና የንብረት ውድመት አሳዛኝ መሆኑን ይናገራሉ።
ጥቃት ተፈጽሞብናል። ህፃናት ሳይቀሩ ተደፍረዋል። ብዙ ሰዎች ተገድለዋል። በአሰቃቂ ሁኔታ ነው የተገደለው። ፍጹም ከኢትዮጵያዊነት የማይጠበቅ አስነዋሪ ተግባር ነው የተፈጸመው። እነኛ አካላት ይህን ነገር ሲፈጽሙ በተቀናጀ መንገድ ነው የፈጸሙት።
በኢትዮጵያ በሀገራችን ላይ ስደተኛ ሆነናል፣ ተገፍተናል። ምንም በማናውቀው ነገር ተሰብስበን ምሳ እየበላን እያለ ነው ሰብረው የገቡብን። በሩ አልከፈት ሲላቸው ቆርቆሮ ቀደው ገብተው ነው በቃ ይቀጠቀጡን። ትንሽ የኔ እህት አሁን እዛ ነች ያለችው። ምን ትሁን እንዴት ትሁን ጎረቤት ጋር ያለችው ግን እስካሁን አልመጣችም፣ አናውቅም። የኔን እናት ሳይቀር እንዲረግጠዋታል። አንገቷ፣ እጆቿ ተሰባብረዋል። እህቴ አሁን ተሰፍታ ሆስፒታል ነው ያለችው።
ሰብአዊ መብት ይከበር። ዳግም ዳግም እንዳልገባ ይኸው የተመቶት ይኸው ምን ይሁን አሁን እየተፈነከተ አለ፣ እየሞተ አለ፣ እጁ የተቆረጠ አለ።
ይሄ ሁሉ የምታየው ህዝብ ቤተሰቡን ያጣ፣ ንብረቱን ያጣ፣ ከቤቱ የተሰደደ፣ በሰው ጋር ተጠግቶ የሚኖር ነው። ይሄ ህዝብ ለዘመናት ከመላው ኢትዮጵያ ህዝብ ጋር ተቻችሎ ነው ያለው። ስለዚህ ይሄ ህዝብ ከአቅሙ በላይ የሆነበት ነገር ነው ያለው።
ጥቂት ወጣቶች ምክንያታዊ ባልሆነ መንገድ መጥፎ ድርጊቶችን ፈጽመዋል የሚሉት ነዋሪዎችና ተጎጂዎች አብሮነታችንን ለመናድ ያሰቡ ኃይሎች ናቸው ይላሉ።
ኢትዮጵያዊነትን የማይገልጽ ኢሰብአዊነት በጣም ጭካኔ የተሞላበት ድርጊት ተፈጽሟል ወገኖቻችን ላይ፣ ወንድሞቻችን ላይ። ይህ ኢትዮጵያዊነትን የሚገልጽ ባህሪ አይደለም። እኛ ኢትዮጵያኖች ለዘመናት ተከባብረን ተቻችለን የምንኖረን አፍሪካ አዲስ አበባ ማለት የአፍሪካ መዲና የነጮቹ ስፍራ የቱሪስት ማረፊያ ናት። ይሄ ሁሉ አዲስ አበባ ላይ በብሔር፣ በጎሳ፣ በሃይማኖት ተቻችለን ኖረናል። ግን 10ና 12 የማይሞሉ ሰዎች በተለያዩ በ fake account እየከፈቱ ቤታቸው ቁጭ ብለው ከሀገር ወጥተው ህዝብን እያጫረሱ ያሉ ሰዎች ከዚህ ድርጊታቸው እንዲታቀቡ።
ኢትዮጵያውያን ለዘመናት በጋራ ተሳስበንና ተፈቃቅረን የመኖር እሴት ባለቤት ነን ይላሉ ቅሬታቸውን ለኢቲቪ ያሰሙ ነዋሪዎች። ማንኛውም ኢትዮጵያዊ በሀገሪቱ በተለያዩ አካባቢዎች ተንቀሳቅሶ የመኖርና የመስራት መብት በህገ መንግስቱ ተጎናጽፏል ነው ያሉት። ይሁን እንጂ ይህንን ህገ መንግስታዊ መብት በግለሰቦች ልንነጠቅ አይገባም ይላሉ።
ማንኛውም ኢትዮጵያዊ በየትም ቦታ ተዘዋውሮ የመኖር መብት እንዳለው ህገ መንግስቱ ያረጋግጣል። ይህ ህገ መንግስታዊ መብታችን ይረጋገጥልን፣ ይከበርልን ነው የምንለው።
እንደነዚህ አይነት ድርጊቶችም እንዳይፈጸሙ መንግስት ቅድመ መከላከል ማድረግ አለበት ነው ያሉት ቅሬታ አቅራቢዎቹም። በድርጊቱ ተሳታፊ የሆኑ አካላትም እርምጃ ሊወሰድባቸውና የህግ የበላይነትም ሊረጋገጥ ይገባል ብለዋል።
ይህን ህዝብ የተሰደደውን ህዝብ ወደ ቤቱ መመለስ አለበት። ንብረቱ የተወሰደበት ንብረቱ እንዲመለስለት በህግ መጠየቅ አለበት። የሞተው ህዝብ መንግስትም ዶክተር አብይ ብቻውን መስራት አይችልም። ህዝቡ አሁንም ከአብይ ጎን ነው።
ኢትዮጵያ ሰፊ ናት፣ ለሁሉም እኩል እንድንኖርባት ማለት ነው። መንግስት ይሄንን ትኩረት ሰጥቶ እንዲያስቆም፣
ኦሮሚያ ፖሊስ ከፌዴራል ፖሊስ ጋር ተቀናጅቶ መስራት አለበት። ከየፌዴራል ፖሊስ ጋር ከአዲስ አበባ ፖሊስ ጋር ተቀናጅቶ ይህን ህዝብ የተሰደደውን ህዝብ ወደ ቤቱ መመለስ አለበት።
በአዲስ አበባ በተለያዩ ቦታዎች እንዲሁም በቡራዩ የደረሰውን ግድያና ዝርፊያ በማውገዝ ሰላማዊ ሰልፍ ተደርጓል። ጥቃቱን ያደረሱ ሰዎች ወደ ሕግ እንዲቀርቡና መንግስት የሕግ የበላይነትን ሊያስከብር ይገባል ሲሉም ጠይቀዋል። ሰላማዊ ሰልፈኞቹ አስተያየቶቹን ሰመረ ምሩጽ አሰባስቧቸዋል።
አርብ እዛ ሄጄ ነበርና ወንድሜን ለመቀበል ሄጄ ነበር። አሁን ወሰኖ ይባላል የካቲት ምኒልክ ተኝቶ ነው ያለው። ከየካቲት 12 ነው አውጥቼ ምኒልክ የወሰድኩት። አሁን እሱን አስተኝቼ ለሳምንት ቀጠሮ ወስጄ ነው ከእንደገና ተመልሼ የመጣሁት። እህቴ አለች፣ አሁን እሷ የት እንዳለች አይታወቅም። እኔ አሁን እዛ እነሱ ጋር ድሬ ነው የመጣሁት። አርብ ሄጄ ቅዳሜ ነው የወጣሁት ከዛ። ምክንያቱም ዙሪያው ጠቅላላ በዱላ ነው፣ በመሳሪያ ነው። ሶፋ ራስ ላይ ሸፍኜ ነው እኔ አድሬ የመጣሁት። ስለዚህ መንግስት ይሄን ሊያይልን ይገባል። እውነት ለመናገር ከሆነ ይሄ ወደ ዓለም ወደ እንደውም እንጃ ብቻ እንግዲህ ፈጣሪ ይፍታው። እኔ ምን ድል አመሰግናለሁ።
እኔ ማለት ኢትዮጵያውያኑ የታረዱት ሊቢያ ላይ ነበር የማውቀው እና አሁን እዚህ አገሬ ላይ መሆኑ በጣም በቃ የከፋ መሪር ሐዘን በቃ የከፋ ነው። ወገንን እዚህ ጋር የ9 ወር ልጅ እያረደ አባትህን ከአንተ ነጥሎ ከሚስት ነጥሎ ከባል ነጥሎ ሚስትን ሲደፍርሽ ይሄ ምን የኛ እኮ በቃ የኛ ባህል አይደለም። እኛ የምንፈልገው ፍትህ ነው። ፍትሁ በአግባቡ ይሰጥልን።
ከአሁኑ ስር ሳይሰድ መንግስት ይሄን ካልቀጨ አደጋ አለ። እኛ በቀል አይደለም የምንፈልገው፣ በቀል የእግዚአብሔር ነው። የሚበቀለው እግዚአብሔር ነው። ስለዚህ መንግስት በአስቸኳይ እርምጃ ወስዶልን ይህን ነገር ከለላ እንዲያደርግልን ነው እንጂ እኛ ልንበቀላቸው አይደለም። እኛ የምናለቅሰው ለመንግስት ከመንግስትም በፊት ለአንድ ፈጣሪያችን ለእግዚአብሔር ነው የምናለቅሰው። ይሄን ደም እግዚአብሔር ይጥረግልን፣ ይሄን እንባ እግዚአብሔር ያብስልን።
በአዲስ አበባ ዙሪያ በአንዳንድ አካባቢዎች የተፈጠረው ሁከት የመደመር የይቅርታና አንድነት ስሜትን የሚንድ እንደሆነ የግጭቱ ተጠቂዎች ገለጹ። በሰላማዊ ሰዎች ሕይወት መጥፋት፣ የሕፃናት መደፈርና የንብረት ዘረፋ መፈጠሩ ያስቆጣቸው ወጣት ሴቶችና እናቶች ቅሬታቸውን ለኢቲቪ አሰምተዋል። ሪፖርተራችን ቤተልሔም ጥጋቡ አዘጋጅቷለች።
በአዲስ አበባ ዙሪያ አንዳንድ አካባቢዎች የተፈጠረው ሁከት ዛሬ አራተኛ ቀኑ ሲሆን ንጹሐን ዜጎች ማንነታቸው እስካሁን በውል ባልታወቁ ሰዎች ግድያ፣ ዘረፋና አስገድዶ መድፈር ተፈጽሞባቸዋል። ዛሬ ቅሬታቸውን ለኢቲቪ ያቀረቡ ወጣት ሴቶችና እናቶች ያነሳሉ።
ኢትዮጵያዊ ነን። በኢትዮጵያዊነታችን መኖር ነው ያለብን።
እየተፈጠረ ባለው ጥቃት ዜጎች ወጥቶ ለመግባት እንደተቸገሩም ገልጸዋል።
እኔ አስኮ ነው ስራዬ። ሳልሰራ ፈርቼ ወንድሞቼን ሲያርዱ አይቼ ተመልሼ መጣሁኝ። ለምን እንደዛ ይሆናል?
እኔ ሸሸው ቤተሰብ ስላለ ወደዚህ ቤተሰብ የሌለው ሴት ይሽሽ። በረንዳ ብንወጣ በረንዳ የሚያሳድረን የለም።
ዜጎች በሀገራቸው ለዛውም የፌዴራል መንግስቱ መቀመጫ በሆነችው አዲስ አበባ ዙሪያ ይህን መሰል ጥቃት ሲደርስባቸው የጸጥታ ኃይሉ መለሳለስ ማብዛቱም ቅሬታ አቅራቢዎችን አስቆጥቷል።
መሳለማ አቆሞ መኮረኒ መኪና መኮረኒ ዱርዬ ነው የበተን ፖሊስ ቆሞ ፖሊስ አለ ፖሊስ አለ። ካልሰራ ምን ዋጋ አለ?
ህዝቡ አንድነቱንና ሰላሙን ከምንም በላይ ይፈልጋል ያሉት ቅሬታ አቅራቢዎቹ እየተፈጸመ ያለው ድርጊት እንዲቆም መንግስት ኃላፊነቱን በጊዜ መወጣት እንዳለበትም አሳስበዋል።
መንግስት በቶሎ ይላክልን፣ መብት ይላክልን። አልቀናል፣ ሰቀቀና ነው። ያው ሽርጤ ነው የመጣሁት።
በደምም አንድ ነን፣ በሃይማኖትም አንለያይም፣ አንድ ነን። አንድነታችንን አውቆ መንግስት በአንድነት መብታችንን አስከብሮ ኃይል ልኮ በነበርንበት እንድንሆን ብቻ ነው።
ከሰሞኑ በአዲስ አበባና በአንዳንድ የአገሪቱ አካባቢዎች የተስተዋለው ግድያና ዘረፋ በአፋጣኝ እንዲቆም በሀገር ውስጥና በውጭ ሀገር ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎች ጥሪ ያቀረቡ። የድርጊቱን አሳሳቢነትና የደረሰውን የጉዳት መጠን ገምግመናል ያሉት ፓርቲዎቹ ጥፋተኞች በአስቸኳይ ለሕግ እንዲቀርቡም ጠይቀዋል። አልዓዛር ተረፈ መግለጫውን ተከታትሎታል።
አዲስ አበባ ከተማና በአንዳንድ የሀገሪቱ ክፍሎች የሚታየው ግጭትና አለመረጋጋት በአስቸኳይ መቆም አለበት።
ይህ በሀገር ውስጥና በውጭ ሀገራት ሲንቀሳቀሱ የነበሩ ሰባት የፖለቲካ ፓርቲዎች ሰሞንኛውን የአዲስ አበባና የአንዳንድ የሀገሪቱን አካባቢዎች ግድያና ዘረፋ ያወገዙበት የጋራ ድምፅ ነው። እየተስተዋሉ ያሉት ችግሮች የፖለቲካ አመለካከትን መሰረት ያደረጉ ነገር ግን የተቀናበሩ የሚመስሉ ናቸው ያሉት ፓርቲዎቹ የሀገራዊ ለውጥ ተስፋ በተሰነቀበት በዚህ ወቅት መከሰታቸው የሚያሳዝን እንደሆነም ገልጸዋል።
ህዝባችን ለዓመታት በከፈለው መስዋዕትነት ከምንጊዜውም በላይ ተስፋ የሚሰጥ አዲስ የለውጥ አየር በሀገራችን ምድር በሰፈነበትና አገር ውስጥ እንዳይንቀሳቀሱ እግር ተወርች ታስረው የነበሩትም ሆነ አገራቸውን ጥለው የተሰደዱ ቀደም ሲል በሽብርተኝነት ጭምር የተፈረጁ የፖለቲካ ድርጅቶች፣ አክቲቪስቶችና ሚዲያዎች ወደ ሀገራቸው ተመልሰው ለውጡን ወደ አስተማማኝ ምዕራፍ ለማሸጋገር የየራሳቸውን ድርሻ ለመወጣት እንቅስቃሴ እያደረጉ ባሉበት የታሪካዊ ወቅት እንዲህ አይነት ግጭት መቀስቀሱ ማናቸውንም ቅን የአገሪቱን ዜጎች እጅግ የሚያሳስብና የሚያሳዝን ክስተት ሆኗል።
በባለፉት 2 ቀናት የችግሩን ሁኔታና ያጋጠመውን ጉዳት መጠን ስንገመግም ነበር ያሉት ፓርቲዎቹ ጥፋተኞችን ያወገዙ ሲሆን ወጣቱ ለውጡን ሊቀለብሱ ለሚፈልጉ አካላት መሳሪያ እንዳይሆን ይጠንቀቅ ሲሉም አሳስበዋል።
ወጣቱ በማወቅም ሆነ ባለማወቅ በራሱ መስዋዕትነት የተገኘውን ይህንን ተስፋ ሰጪ የለውጥ ጅማሮ ለመቀልበስ ከሀገር ውስጥም ሆነ ከሀገር ውጭ የሆነው ለውጡን ለመቀልበስ ተግተው ለሚሰሩ ኃይሎች መሳሪያ እንዳይሆን ማሳሰብ ተገቢ ነው።
መሰል ችግሮች ከመከሰታቸው አስቀድመው መንግስት የመከላከል እርምጃ ሊወስድ እንደሚገባ ያስታወሱት ፓርቲዎቹ በድርጊቱ ተዋናይ የሆኑ አካላት ለሕግ እንዲቀርቡም ጠይቀዋል።
በዚህ አስቸጋሪ የለውጥ ወቅት የሀገራችንን የመምራት ከባድ ኃላፊነት የወደቀባቸው የመንግስት አካላትም የሀገርንና የሕዝብን ደህንነት ለመጠበቅ ሲሉ እንዲህ አይነት አደገኛ ችግሮች ከመከሰታቸው በፊት የመከላከል እርምጃ እንዲወስዱና በመካሄድ ላይ ባለው ግጭት እጃቸው ያለበትን ኃይሎች በአስቸኳይ አጣርቶ ለሕግ የማቅረብ ኃላፊነታቸውን በአግባቡ እንዲወጡ ማሳሰብ እንወዳለን።
በተለያዩ የሀገሪቱ አካባቢዎች እየታዩ ያሉ ችግሮችን ለመቆጣጠርና የተጀመረውን ሀገራዊ ለውጥ ለማስቀጠል የሚያስችል ስራን በጋራ ለመስራት ተስማምተናል ያሉት የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ዲሞክራቲክ ግንባር፣ የኦሮሞ ነጻነት ግንባር፣ የኦሮሞ አንድነት ነጻነት ግንባር፣ የኦሮሞ ነጻነት ግንባር ለአንድነት ሰማያዊ ፓርቲና አርበኞች ግንቦት 7 ለአንድነትና ለዲሞክራሲ ንቅናቄም ባለ 4 ነጥብ የአቋም መግለጫን አውጥተዋል።
የሀገራችን የፖለቲካ ፓርቲ መሪዎች፣ አክቲቪስቶች፣ ማህበራዊ ሚዲያዎች እንዲሁም የሃይማኖት አባቶችና የሀገር ሽማግሌዎች ወጣቶችን ከማንኛውም ክፉ ተግባር እንዲቆጠቡ በመምከርና በመገሰጽ ኃላፊነታቸውን እንዲወጡ የኢትዮጵያ የሃይማኖት ተቋማት ጉባኤ ጽሕፈት ቤት ጠይቋል። ጽሕፈት ቤቱ በሰጠው መግለጫ ሰሞኑን በአዲስ አበባና አካባቢ እንዲሁም በዙሪያ ባሉ አንዳንድ ከተሞችና በሌሎችም የሀገራችን አካባቢ የተከሰተውን እኩይ ተግባር ማውገዝ መንግስት የሕግ የበላይነትን በማስከበር የዜጎችን የመኖር፣ በነጻነት የመንቀሳቀስ እንዲሁም ሌሎች ህገ መንግስታዊ መብቶችን እንዲያስከብር ጥሪያቸውን አስተላልፏል። በመጨረሻም ሀገራችን ኢትዮጵያ የጀመረችውን ተስፋ ሰጪ የለውጥ ጎዳናን ለማስቀጠል ሁሉም ዜጋ የሚጠበቅበትን ሀገራዊ ኃላፊነት እንዲወጣ ጥሪያቸውን በማቅረብ የሀገሪቱ ወጣቶችም ስህተትን በስህተት ከማረም ተግባር በመቆጠብ ያላቸውን ጥያቄ በአግባቡና በስርዓት ለመንግስት በዲሞክራሲያዊ መንገድ በማቅረብ የሀገራችንን ገጽታ ከሚያጎድፉ ተግባራት እንዲቆጠቡ መልእክታቸውን አስተላልፈዋል። በቡራዩና አካባቢ በደረሰው ግድያና ዝርፊያ መንግስት ህጋዊ እርምጃ እንዲወስድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠየቀች። ወቅታዊ ሁኔታን አስመልክቶ መግለጫ የሰጠችው ቤተ ክርስቲያኗ ተፈናቅለው በየስፍራው ለተጠለሉ ዜጎች የእርዳታ እጁን እንዲዘረጋም።